እርግጥ ነው በርካቶችን የሐዘን ድባብ ያላበሰ፣ በሆነ አዲስ ስሜት ማዕበል ያጥለቀለቀ ምሽት ነበር። ነገሩን ብዙዎች እንዲህ አልጠበቁትም ነበረም። እንደ ማንኛውም ፊልም በቀይ ምንጣፍ ስነ ስርዓት ከመመረቅና ፊልሙን አይቶም ከመሄድ የዘለለ ሌላ ስሜት የሚሰጥ ነገር ይሆናል ተብሎም አልተጠበቀም ነበር። ነገሩ ግን በተመልካቾች ልብ ውስጥ የሚቀመጥ የሚውጠነጠን ቁም ነገር ያለው ሆኖም ተገኘም። ለብዙሃን የሆነ የሐዘን ስሜት አላብሶ የሚያልፍ ጉዳይም ሆነም። ካሳሁን ፍስሐ ማንዴላ የእረኛ የድራማ ድንቅ ተዋናይት የነበረችው እታፈራሁ መብራቱን፣ በልዩ ልዩ አስደማሚ የሙዚቃ ስራዎቿ እየገነነች የመጣችውን ወጣቷን ድምፃዊት ቤተልሔም ሸረፈዲንንና ሌሎችን በርካታ እውቅ አርቲስቶችን ያሳተፈው አዲሱ ስራ የፈጠረው እንግዳ ስሜት ምን ይሆን? በዚህ ዕለት የተከወኑ አስገራሚና አስደሳች ክስተቶችስ ምንድን ናቸው? ሁሉንም ከመጀመሪያው እስከ መጨረሻው እንነግራችኋለን። ሰላም እንደምን አላችሁ? የተወደዳችሁ ጎራ ስቱዲዮ ቤተሰቦቻችን፣ ጎራ ስቱዲዮ ወቅታዊ፣ ማህበራዊ፣ አዝናኝና አስተማሪ የሆኑ ልዩ ታሪኮችን በመዳሰስ ወደ እናንተ ውድ ተመልካቾች የሚያደርስ ሚዲያችን ነውና subscribe እንድታደርጉን እንጠይቃችኋለን። ዛሬም አርቲስቶች ሁሉ ተሰባስበው የተገኙበት አንድ ልዩ ፕሮግራም ላይ ታድመን የነበሩ አስገራሚ ክስተቶችን ቃኝተን እናንተ ውድ ተመልካቾቻችን እንድትማሩና እንድትዝናኑ ይህንን መሰናዶ አዘጋጀንላችሁ። ጌታቸው በላይ የፕሮግራሙ አዘጋጅና አቅራቢ ነኝ። እስከ መጨረሻው ከኛ ጋር ትሆኑ ዘንድ ጋበዝን። ወደ መሰናዶ እንሻገር። የዚህ ድንቅ ስራ ባለቤት ወጣት፣ መልከ መልካም፣ ከሁሉ ጋር ተግባቢ፣ ደግና ቅን የሆነ ባለሙያ ነው። ከታላላቆቹና በተለያዩ መንገዶች ተሯሩጦ በቀሰመው እውቀቱም ራሱን ለማነጽ የሚደክም ትሁት ሰው። ወጣቱ ባለሙያ በባልደረቦቹ ዘንድ የማየ ልጅ እየተባለ የሚታወቀው የፊልም ዳይሬክተር ሳሙኤል ተሻገር።
የጀቢና ፊልም ደራሲና ዳይሬክተር አመለሸጋው ሳሙኤል ተሻገር።
ሳሙኤል ጀቢና የተሰኘ አዲስ ፊልም በማዘጋጀት ከብዙ ውጣ ውረድ በኋላ ለተመልካች ማቅረብ ችሏል። ታዲያ ይህ ጀቢና የተሰኘው አነጋጋሪ ፊልም በአዲስ አበባ ከተማ በሀገር ፍቅር ቲያትር ቤት አዳራሽ ውስጥ ለምረቃ ሲበቃ በተመልካቾቹ ዘንድ ልዩ ልዩ ስሜቶችን ማስተናገድ ጀመረም። ስሜቶቹ ዝብርቅርቅ ናቸው። ከመጀመሪያው ጀምረን እንንገራችሁ። የፊልም ምረቃ ዝግጅቱ የጀመረው ከሳምንታት በፊት ነበር። ፊልሙ ኢትዮጵያ ውስጥ ከተመረቀ በኋላ በዓለም አቀፍ ፊልም ፌስቲቫል ላይ ለመሳተፍ ስለሚሄድ በአገር ውስጥ ሲኒማ ቤቶች እንደማይገኝ ተነገረም። ይህም የተመልካቾቹን ልብ ሳበም። የተለያዩ መጥሪያ ካርዶች፣ የአዳራሽ ጉዳይና ሌሎችም አስፈላጊ ነገሮች ሲሰናዱ ሰነበቱም። የምረቃው ቀን ጥር 26 2017 ዓ.ም በደረሰ ጊዜ የተለያዩ የመድረክ ማስዋብ ስራዎች በሚገባ ተጠናቀቁም። አስከትሎም ከልዩ ልዩ ስፍራዎች የመጡ እንግዶችና ፊልሙን ለማየት የቋመጡ ተመልካቾች ወረፋቸውን ጠብቀው በሰልፋቸው መሰረት ወደ ውስጥ መግባት ተያያዙም። በዚህ ዕለት የተለያዩ አርቲስቶችና እውቅ ሰዎች ተገኝተው ነበረም። ብዙዎች ለፎቶ ፕሮግራም በተዘጋጀው ቦታ ላይ በልዩ ልዩ ስታይሎች ፎቶ እየተነሱ ገቡም። አስከትሎም ሁሉም በጉጉት የሚጠብቃቸው የፊልም ስራ አባላት በሚያምር ሊሞዚን መኪና መጡም። በክብር በሩ ተከፈተላቸው። ወደ አዳራሽ እንዲገቡም ተደረገም።
ውስጥ ሲገቡ ደግሞ የተመልካቹ ስሜት ልዩ ነበር። በታላቅ ክብርና ጭብጨባም ተቀበላቸው።
እንደምንመለከታቸው ያው በጣም ዘንጠዋል አይደል?
ከዚያም በመድረክ አጋፋሪው አማካኝነት ስለ አርቲስቶቹና ስለ ፊልሙ መነገር ጀመረም።
የለበሰቻቸውን ገጸ ባህሪያት እንደሚገባ አድርጋ የምትተውነው ሉሊት ይስሐቅ። የሚያጠግብ እንጀራ ከምጣዱ ያስታውቃል። ፊልሙን ካያችሁ በኋላ እንደዚህ ብላችሁ የምትመሰክሩላት ሕፃን አሜን ሚኪያስ ወይም ትንሿ ኑኑ። ወደ አንኳር አንኳሮቹ እናልፋለን። ሙያውን አክባሪ፣ ተመልካቹን አክባሪ፣ ስርዓቱን ጠብቆ ከልቡ የሚተውነው ተወዳጁ ካሳሁን ፍስሐ ማንዴላ። ዜማዋን ብዙዎች ታውቋታላችሁ፣ ብዙዎቻችንን አስደምማለች። ለፊልም ትወና የመጀመሪያዋ የሆነው የዛሬውን ጀቢና ያውም በመሪ ተዋናይነት ዋና ገጸ ባህሪቷን የምትጫወትልን ወጣቷ ቤተልሔም ሸረፈዲን። ብዙ ሰርተው ምንም ከማያወሩ ዝምተኛ የሙያ ጀግኖች አንዱ አስራት ታደሰ። በመጨረሻም የፊልሙ ደራሲና
ከዚያም አስከትሎ ፊልሙ ተጀመረም። ሁሉም በሚገባ መከታተል ጀመረ። ነገር ግን የተለያዩ ስሜቶችን ያስተናገደ ምሽት ሆነም። አንዳንዶች ይደነግጣሉ፣ ሌላኞቹ ይፈራሉ፣ ይረበሻሉ። ይህ ስሜት ከተሰማቸው መካከል ሆኖ ስለ ጉዳዩ የተናገረው ገጣሚ አስታወሰኝ ረጋሳ አንዱ ነበረም። ሰሞኑን የዚህን ፊልም ምረቃ የመታደም እድል ገጥሞኝ ነበር። ፊልሙን ተመልክቼ እንደጨረስኩ ከባድ የሐዘን ስሜት ወረሰኝ ሲል ይጀምራል። ከወዳጅ ጋር ሆነን ፊልሙ እስከሚጀምርበት ሰዓት እንደ ወትሯችን ስንስቅ፣ ስንጫወት፣ ስለ ሕይወታችን፣ ስለ ነገ ተስፋችን፣ ስለ ስራችን የባጤ ቆጡን ስንቀበጣጠር እንደዋልን ፊልሙ ካበቃ በኋላ ግን ከፍተኛ የሐዘን መንፈስ ወረሰን። በቃ ሁለታችንም ዝም ጸጥ ረጭ አልን። ወደየቤታችን እስክንሄድም በቅጡ እንኳን ቻው ተባብለን የተሰነባበትን አይመስለኝም ሲል አስታወሰኝ ይጨምራል። ፊልሙ እውነተኛ ታሪክ ቀመስ ኃያል ፍቅር፣ ክብር፣ ለገለጻ የከበደ መስዋዕትነት፣ ባህልን፣ ወግን እንዴት እንዲህ በተዋበና ጥበብ በተሞላበት የሲኒማ አተራረክና ለዛ ማቅረብ ቻሉ ያስብላል ሲል ይናገራል አስታወሰኝ። ማርያምን ከባድ ልጆች እየመጡ ነው። ትንቢት የማያሻው እውነት ልንገራችሁ፣ ይህ ፊልም የሀገራችንን ሽልማት ይጠራርጋል፣ ወንዝ ይሻገርና ዓለም አቀፍ ሽልማቶችንም ይወስዳል። ደራሲና ዳይሬክተሩ ሳሚ የማየ ልጅ እንዲህ ያለ ወርቅ ስራ ለመስራት ስንት እንቅልፍ እንደሚሰዋ፣ ስንት ጽናት እንደሚጠይቅ፣ ስንት እንደሚያደክም አሰብኩት። በዚህ ስራ የተሳተፋችሁ ሁሉ መመስገን ትንሹ ልባዊ ስጦታችሁ ነው። የገጣሚው ሐሳብ ይህንን ይመስላል። የተመልካቹም ስሜት እንዲሁ ነበር። ልዩ የሚደነቅ ምሽት ሆኖም አለፈም። ለሀገራችን የፊልም እድገት ተስፋ የጣለ ልዩ ስራ ሆኖም መጥቷል። ለመላው ባለሙያዎች ሁሉ መልካም እድል እንዲገጥማቸው በመመኘት እዚህ ላይ እናበቃለን። ውድ የጎራ ስቱዲዮ ቤተሰቦቻችን፣ ጎራ ስቱዲዮ እንዲህ ያሉ ወቅታዊ፣ ማህበራዊ፣ አዝናኝና አስተማሪ የሆኑ ልዩ ልዩ ታሪኮችን በመዳሰስ ወደ እናንተ ውድ ተመልካቾቹ የሚያቀርብ ሚዲያችን ነውና ሁሌም እንደተለመደው subscribe እንድታደርጉን እንጠይቃችኋለን። ዛሬም ጀቢና በተሰኘው ፊልም ምረቃ ላይ የተከሰቱ ክስተቶችን በማንሳት ከአርቲስቶቹና ከፊልሙ ጋር የተገናኙ ጉዳዮችን እንዲሁም በተመልካች ልብ ውስጥ የቀረውን ስሜትም እንዲሁ በማንሳት እናንተን ውድ ተመልካቾቻችንን እንድትማሩበት አለፍ ሲልም እንድትዝናኑበት ይህንን መሰናዶ በእንዲህ ያለ መንገድ ወደ እናንተ አደረስን። ከኛ ጋር ቆይታችሁን ስላደረጋችሁ እጅግ አድርገን እናመሰግናችኋለን። የመሰናዶ አቅራቢ ጌታቸው በላይ ነኝ። በሚቀጥለው ጊዜ በሌሎች መሰናዶች እስክንገናኝ መልካም ጊዜ ለእናንተ።